በመንግስት የታጠቁ ኃይሎች በተፈጸመው ግድያ ዙሪያ ተሳታፊ የሆኑ ግለሰቦች በአፋጣኝ ተጠያቂ ይደረጉ ሲል ኢሰመጉ ጠየቀ። ከሰሞኑ የሚታየው ሙቀት በርካቶችን እያነጋገረ ነው። ከዚህ ጋር በተያያዘ ሜትሮሎጂ ያወጣውን አንድ ማብራሪያ ወደ እናንተ የምናደርስ ይሆናል። ወደ ቦሌ ሲጓዙ በነበሩ የቤተሰብ አባላት ላይ በደረሰ አደጋ በርካታ የአንድ ቤተሰብ አባላት ሕይወታቸውን ማጣታቸው ተነግሯል። ይህንንም የምንመለከተው ይሆናል። ከውጪ አንዲት ሩሲያዊ ጋዜጠኛ በቀጥታ ስርጭት መሃል ፑቲንንና የሩሲያን ወረራ ተቃውማለች። ይህንንም እናነሳዋለን። አብራችሁን እንድትቆዩ ጋበዝን። የተወደዳችሁ የቃራሚ ሚዲያ ቤተሰቦች እንደተለመደው ቪዲዮውን like በማድረግ እንጀምራለን። ወደ መረጃዎቹ አለፍን። በመንግስት የታጠቁ ኃይሎች በተፈጸመው ግድያ ዙሪያ ተሳታፊ የሆኑ ግለሰቦች በአፋጣኝ ተጠያቂ ይደረጉ ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ጠየቀ። ከሰሞኑ በማህበራዊ ሚዲያዎች ላይ ሲዘዋወር በቆየውና ከኢትዮጵያዊነት ባህሪና ስነ ልቦና እጅጉን ያፈነገጠው ድርጊት ዙሪያ የኢትዮጵያ ሰብአዊ መብቶች ጉባኤ መግለጫ አውጥቷል። በመግለጫው እንደተጠቀሰው መንግስት የዜጎችን ሰብአዊ መብቶች ማስከበር ቀዳሚ ተግባሩ መሆኑን ገልጾ በድርጊቱ ተሳታፊ የነበሩ አካላት በሙሉ በአፋጣኝ በሕግ ተጠያቂ ይሁኑ ሲል ጠይቋል። በኢትዮጵያ የተለያዩ አካባቢዎች በሚንቀሳቀሱ የታጠቁ ኃይሎች የንጹሐን ዜጎች ሕይወት እየጠፋ መሆኑንና ይህም አሳሳቢና መፍትሄ ሊበጅለት የሚገባ መሆኑን በመግለጫው አስታውቋል። ኢሰመጉ ባወጣው መግለጫ የካቲት 24 ለተፈጸመው ድርጊት ምንም አይነት ማስተባበያ ሊኖረው አይችልምና ይህን በመንግስት የታጠቁ ኃይሎች የተፈጸመውን ከሰብአዊነት ያፈነገጠ ድርጊት አወግዘዋለሁ ብሏል። ከሰሞኑ በበርካታ የኢትዮጵያ አካባቢዎች እየታየ ያለው የሙቀት መጠን በርካቶችን አስደንግጧል። ከዚህ ጋር በተያያዘ የኢትዮጵያ የሜትሮሎጂ ኢንስቲትዩት ማብራሪያ ሰጥቷል። የበልግ ወቅት በኢትዮጵያ ከፍተኛ የሙቀት መጠን የሚመዘገብበት መሆኑንና አሁን እየተስተዋለ ያለው ነገር ከዚህ የተለየ እንዳልሆነ የኢትዮጵያ ሜትሮሎጂ ኢንስቲትዩት ገለጸ። የኢንስቲትዩቱ የሕዝብ ግንኙነትና የኮሚኒኬሽን ዳይሬክተር አቶ ሐመዲን አብዱል ከሪም በበልግ ወቅት የዝናብ ተጠቃሚዎች መደበኛና ከመደበኛ በታች ዝናብ እንደሚኖርና በሙቀቱ ምክንያት በውሃ አካላትና ግድቦች ላይ ያለው የትነት መጠን እንደሚጨምር ገልጸዋል። በበልግ ወቅት እየታየ ያለው የዝናብ ስርጭት በአመዛኙ ከመደበኛ በታች እንደሆነና የተወሰነ ዝናብ ዘንቦ በአብዛኛው ደረቃማ የአየር ጸባይ እየተስተዋለ እንደሚገኝ አመላክተዋል። በኢትዮጵያ ሜትሮሎጂ ኢንስቲትዩት ትንበያ መሰረት ከፈረንጆቹ መጋቢት ወር አጋማሽ ጀምሮ ደቡብ፣ ደቡብ ምስራቅና ደቡብ ምዕራብ የኢትዮጵያ ክፍሎች የበልግ ዝናብ ይኖራቸዋል ተብሎ እንደሚጠበቅ ተናግረዋል። ከበልግ ዝናብ ሽፋን አኳያ አብዛኛው የምዕራብ አጋማሽ የአገሪቱ ክፍሎች መደበኛና ከመደበኛ በታች የበልግ ዝናብ ያገኛሉ ብለዋል። የበልግ ወራት ሁለተኛ የዝናብ ወቅታቸው የሆኑ የሰሜን ምስራቅና መካከለኛው የኢትዮጵያ ክፍል እንዲሁም የደቡብ ከፍተኛ ቦታዎችና ምስራቅ ኢትዮጵያ መደበኛና ከመደበኛ በታች የበልግ ዝናብ ሊያገኙ እንደሚችሉም አብራርተዋል። ከፈረንጆቹ መጋቢት ወር አጋማሽ ጀምሮ በበልግ ዝናብ ተጠቃሚዎች የደመና ክምችቱ እየተጠናከረ በመምጣት መጠነኛ እርጥበት ይኖራል ተብሎ እንደሚጠበቅ የገለጹት ዳይሬክተሩ አርሶ አደሩ፣ አርብቶ አደሩና ከፊል አርብቶ አደሩ እርጥበቱን በአግባቡ እንዲጠቀም ጠይቀዋል። በበልግ ወቅት ከመደበኛው በታች ዝናብ የሚያመዝን በመሆኑ በውሃ አካላትና በግድቦች ላይ ያለውን ውሃ በአግባቡ መጠቀምና በአጠቃላይ ውሃን በጥንቃቄ መያዝና ማስተዳደር እንደሚያስፈልግ አቶ ሐመዲን ማሳሰባቸውን ኢዜአ ዘግቧል። ከሰሞኑም አንድ አሳዛኝ ዜና ተሰምቷል። ወደ ቦሌ ሲጓዙ በነበሩ የቤተሰብ አባላት ላይ በደረሰ አደጋ ተጓዧን ጨምሮ 7 ኤርትራውያን ሞቱ። ወደ ውጭ ሀገር የምትሄድ የቤተሰብ አባልን ለመሸኘት በአንድ መኪና ይጓዙ የነበሩ ኤርትራውያን ቤተሰብና ዘመዶቻቸው ላይ በደረሰ የመኪና አደጋ የተጓዥን ጨምሮ የሰባት ሰዎች ሕይወት አለፈ። ወደ ውጭ ሀገር የምትሄደውን የቤተሰባቸውን አባልና ልጆቿን ለመሸኘት ከገላን ኮንዶሚኒየም ተነስተው እየሄዱ የነበሩ 11 ሰዎች የአደጋው ሰለባ መሆናቸውን የእሳትና አደጋ ስጋት ስራ አመራር ኮሚሽን ለቢቢሲ ገልጿል። አደጋው የደረሰው ቅዳሜ መጋቢት 3 ምሽት ላይ እንደሆነም ለማወቅ ተችሏል። ከገላን ተነስተው በሃና ማርያም በኩል ቀለበት መንገዱን ይዘው ወደ ቦሌ ዓለም አቀፍ የአየር ማረፊያ እያቀኑ በነበሩበት ጊዜ 11 የቤተሰብ አባላትና ዘመዳሞች ነበሩ ተብሏል። ቤተሰብ ሊሸኛት የተሰበሰበው የውጭ ሀገር ተጓዥ አብሯት የሚሄዱ የ4ና የ6 ዓመት ልጆቿን ይዛ የነበረ ሲሆን ከአስመራ ድረስ ሊሸኟት የመጡ እናቷም እንዲሁም ሌሎች አዲስ አበባ የሚኖሩ ዘመዶቿ በአንድ ላይ ነበሩ። 11 ሰዎች ተሳፍረው የነበረበት ዶልፊን ሚኒባስ ቦሌ አየር ማረፊያ ለመድረስ መንገዱን ካጋመሰ በኋላ በብልሽት ምክንያት መንገድ ዳር ቆሞ ከነበረ ሲኖትራክ ከባድ ተሽከርካሪ ጋር ተጋጭቶ ለሰባት ሰዎች ሕይወት መጥፋት ምክንያት ሆኗል። በአደጋው ከ11ዱ ሰዎች ሰባት ሴቶች ሕይወታቸው ወዲያውኑ ያለፈ ሲሆን ከሟቾቹ መካከል ወደ ባህር ማዶ የምትሸኘው ተጓዥ፣ ከአስመራ የመጡት እናትና ሌሎች የቤተሰቡ አባላት ይገኙበታል። ከእናታቸው ጋር ወደ ውጭ ሀገር ሊጓዙ የነበሩት የ4ና የ6 ዓመቱ ሕፃናት ግን ከአደጋው በሕይወት ቢተርፉም ጉዳት ደርሶባቸው ሕክምና እየተከታተሉ ይገኛሉ። በሕይወት ከተረፉት ሰዎች መካከል አንዱ የሚኒባሱ አሽከርካሪ ሲሆን ከባድ ጉዳት ደርሶበት ሕክምና እየተከታተለ መሆኑን ለማወቅ ተችሏል። የአንድ ቤተሰብ አባላትና ዘመዳሞች የሆኑት የአደጋው ሰለባዎች ሁሉም ኤርትራውያን ሲሆኑ ከሚኖሩበት ገላን ኮንዶሚኒየም ከሚባለው አካባቢ ተነስተው ወደ ቦሌ አየር ማረፊያ ሲያቀኑ ነበር እንደወጡ የቀሩት።
አደጋው ከደረሰ በኋላ የድንገተኛ አደጋ ጊዜ ሰራተኞች በስፍራው በደረሱበት ጊዜ የሰባቱ ሰዎች ሕይወት ያለፈ ሲሆን ሁለቱን ሕፃናት ጨምሮ ጉዳት የደረሰባቸውን ሰዎችን ወደ ሕክምና ተቋም መውሰዳቸውን የእሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለቢቢሲ ገልጸዋል። የአደጋው ሰለባዎች በተፈጠረው ከባድ ግጭት ሳቢያ በሚኒባሱ ላይ ከባድ ጉዳት ደርሶ ስለነበር በመኪናው ውስጥ ሕይወታቸው ያለፈውን ሰዎች አስከሬን ለማውጣት የድንገተኛ አደጋ ጊዜ ሰራተኞች ደጋፊ ማሽኖችን ለመጠቀም ተገደው ነበር። አቶ ንጋቱ አስከሬኖቹን ክፉኛ ከተጎዳው ዶልፊን ሚኒባስ ውስጥ ለማውጣት እጅግ ፈታኝ እንደነበር አስታውሰው ከ1 ሰዓት ከ20 ደቂቃ በላይ እንደፈጀባቸው ገልጸዋል። የእሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ የሆኑት አቶ ንጋቱ ማሞ እንደሚሉት ከሆነ አደጋው የደረሰበት ቦታ በተደጋጋሚ አደጋ የሚከሰትበት መሆኑንና ከዚህ በፊትም አንድ የፖሊስ አባል ጭምር በዚሁ ስፍራ ሕይወቱ ማለፉን አስታውሰዋል። ቦታው ከፍተኛ ቁልቁለት ያለበት ቦታ ሲሆን የፍጥነት መቀነሻ የመንገድ ላይ ማገጃ የሌለው ቦታ በመሆኑ ለአደጋዎች መከሰት አሉታዊ አስተዋጽኦ እንዳለውም ጠቅሰዋል። በተከሰተው አደጋና በተያያዥ ጉዳዮች ዙሪያ ፖሊስ ዝርዝር ምርመራ እየተደረገና የአደጋው ምክንያት እየተጣራ መሆኑን ቢቢሲ ከፖሊስ ለመረዳት ችሏል። በመጨረሻም ከውጭ ዓለምን ያስገረመችውን የሩሲያ የዜና ኤዲተር እንመለከታለን። በጸረ ጦርነት ተቃውሞ ምክንያት የሩሲያ የቴሌቪዥን የቀጥታ ስርጭት መቋረጡ ተነገረ። በቴሌቪዥን screen የታየው ጽሑፍ "ጦርነት አንፈልግም፣ ጦርነት ይቁም፣ ፕሮፓጋንዳውን አትመኑ፣ ከዚህ የሚነገራችሁ ውሸት ነው" የሚል ነው። አንዲት ጋዜጠኛ በሩሲያ መንግስት በሚተዳደረው የቴሌቪዥን ጣቢያ የዜና ሰዓት ላይ የሩሲያን የዩክሬን ወረራ የሚቃወም ጽሑፍ ካሳየች በኋላ የቀጥታ ስርጭቱ ተቋረጠ። ቻናል 1 በተሰኘው የቴሌቪዥን ጣቢያ ላይ የጣቢያው አርታኢ የሆነች ሴት በዩክሬን እየተካሄደ ያለውን ጦርነት የሚቃወም ጽሑፍ ከማሳየቷ በተጨማሪ ተቃውሞውን በድምፅ አሰምታለች። የጋዜጠኛዋ መፈክርና የተቃውሞ ድምፅ በቀረበበት የቴሌቪዥን ስርጭቱ ወቅት ተመልካቾች ጋር ደርሷል። ከዜና አቅራቢዋ በስተጀርባ ቆማ ያሳየችውና በግልጽ የታየው ጽሑፍ "ጦርነት አንፈልግም፣ ጦርነቱ ይቁም፣ ፕሮፓጋንዳውን አትመኑ፣ ከዚህ የሚነገራችሁ ውሸት ነው" የሚል ነው። ይህንን ተቃውሞ በቀጥታ ስርጭት መሃል ያቀረበችው ማሪያ ስኒኮቫ የምትባል የቴሌቪዥን ጣቢያው አርታኢ ነች። ሩሲያ የሚገኙ መገናኛ ብዙሃን በአገሪቱ መንግስት ጥብቅ ቁጥጥር የሚደረግባቸው ሲሆን በዩክሬን ውስጥ ስላለው ሁኔታ የሞስኮን አቋም ብቻ ያንጸባርቃሉ። ጋዜጠኛዋ ከዚህ ክስተት በኋላ በፖሊስ ቁጥጥር ስር እንደምትገኝ ይታመናል። ጣቢያው ቀጥታ ስርጭቱን አቋርጦ የተቀረጸ ዜና አሳይቷል። ሆኖም ይሄ ከመሆኑ በፊት አርታኢዋ "ጦርነት አያስፈልግም፣ ጦርነት ይቁም" ስትል ተደምጣለች። ኤዲተሯ በምሽት የቀጥታ ስርጭት ላይ ተቃውሞ ከማሰማቷ በፊት በተቀረጸ ቪዲዮ በዩክሬን የተከሰቱትን ድርጊቶች ወንጀል ስትል የጠራች ሲሆን የሩሲያ መንግስት ፕሮፓጋንዳ ብላ በገለጸችው ስራ ላይ በመሰማራቷ ማፈሯን ገልጻለች። በቴሌቪዥን screen ውሸት በመናገር አፍሬያለሁ፣ ሩሲያውያን እንዲታለሉ በመፍቀዴም ሀፍረት ይሰማኛል ስትል ተናግራለች። በተጨማሪም የሩሲያ ሕዝብ ጦርነቱን እንዲቃወም ጥሪ አቅርባለች። ይህንን ማቆም የሚችሉት እነሱ ብቻ ናቸው ስትል ተናግራለች። በዚህ ድርጊቷ በርካቶች በማህበራዊ ሚዲያዎች እያሞገሷት ይገኛሉ። አብራችሁን ቆይታ ስላደረጋችሁ እናመሰግናለን። የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ አሁንም ቻናሉን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ከእኛ ጋር በቤተሰብነት እንድትቆዩ እንጋብዛለን። ሰናይ ጊዜ።